30ን እያያችሁ ነው። እንግዲህ አሪፍ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። አሁን ስለ ወጣት ጉዳይ ልንወያይ ነው። ስለ relation አይደል?
ስለ relationship ነው። እሺ ቆይ እዚህ
ምንድን ነው ያሉት? ምንድን ነው ያሉት?
ስለ relationship ነው ወይም
አዎ፣ መስሎኝ።
የፍቅር ግንኙነት ነበር ብዙ ጊዜ የደጋገም ነው።
አዎ፣ ጓደኝነት።
ወጣን አሁን ከሱና ወደ best friend።
ኧረ ተይ።
አዎ መጣን።
Wow ጓደኝነት። እስቲ ዛሬ ስለ ጓደኝነት ምን እንደሚወራ አብረን እናያለን። እኔም ለማየት ጓጉቻለሁ። ወደዛው እንለፍ።
መልካም ቆይታ። ቆይታችን እንደቀጠለ ነው። እያያችሁ ያላችሁት 20/30 ነው። አሁን ደግሞ የጋበዝኩላችሁ ቡቻንና አማኔን ነው። ቡቻ ምንድን ነው? ቡቻ ትርጉሙ?
ቡቻ አይ ትርጉሙ ነው፣ ትርጉሙ ቡቻ እኔ አያቴን ያወጣችልኝ የ father እናት አብቹ ብላ።
ኦ እንዲህ ጥልቅ ትርጉም አለው።
አለም ሰገድ ደግሞ የ mother ቤተሰቦች ናቸው። አለም ሰገድ ያሉኝ የ mother፣ ቡቻ ያሉኝ ደግሞ የ father እናት ነች።
ቤተሰቦች
እና አብቹ ብሎ ቡቻ ደግሞ ያለው ጃኒ ነው።
አብቹ ነው ቡቻ አደረገ።
አሳጥሩት ጃኒ ነው ቡቻ ያለክ።
ቡቻ ላይ የጃኒ ነው።
ኦ ደስ ይላል በጣም።
ቡቻ ተባለ፣ በዛው ቀጠለ። ሁሉ ነገር ቡቻ አልኩት። ተመቸኝ። እኔ ራሱ አንተ
አንድ ላይ ነው የምትኖሩት?
አዎ፣
ስለ ጓደኝነት ነው ልናወራ እየተገናኘ ነው። እንዴት ነበር የተዋወቃችሁት እናንተ?
እኔና አማኒ እንግዲህ ዳንስ ቤት ነው።
የተዋወቃችሁት?
አዎ ዳንስ ቤት ነው። ዳንስ እሱ እያሰራ ነበር።
Okay፣ እያሰለጠነ
አዎ እና በዛ ሰዓት ላይ በፊት እንደዚህ በአይን ነው የምንተዋወቀው እንጂ አንግባባም ነበር። እዛ ጃኒ ሲመጣ ነው፣ ጃኒ በፊት የሚሰራበት ዳንስ ቤት እሱ እንትን ይል ነበር፣ ያሰራ ነበር። እና እዛ እየሄድን ምናምን እንትን ያለን የተዋወቅን ምን እያለን ከሱ እኛ ጋር በቃ አንድ ላይ እያለን ስንመጣ ባህሪው በጣም ደስ የሚል ነው። እንደዛ እንደዛ እያለን ተግባባን።
ለመጀመሪያ ጊዜ ባህሪው ደስ የሚል ነው ሲል
አይ አንተ ቲቪ ላይ እኮ ነው ያለው፣ አታዋርደን። የቤት አመላችንን ቤት እንጨርሰዋለን።
እሺ ካልክ
ለመጀመሪያ ጊዜ እስኪ ተደናነቁ ብዬ ነው እኔ።
አዎ እኮ እኔም አይወድልህ ክብር ተው እንጂ አማን እንዴ።
ረጅም ጊዜ የቆየ ጓደኝነት ነው።
አዎ
እና በጣም ብዙ still አሁን አራት ወደ አምስት እየመጣ ነው።
ምን ያክል ጊዜ?
አዎ ለምሳሌ አዎ ኬክ እንቆርሳለን።
5 ዓመት።
እሺ አስታውሲ።
በጣም ብዙ ያለችሁት 5 ዓመት ነው።
ምን ነው
አይ ከኔ አንጻር አሁን እኔ ከአንደኛ ክፍል ጀምሮ ነው እንግዲህ ቢቆጠር ስንት ይሆናል ማለት ነው?
ከአንድ ክፍል ጀምሮ አመትሽን ተናገሪ፣ እድሜሽን እድሜሽን።
ያው እንደዛ ከሆነ እድሜሽን በዛው።
አይ በቃ በቃ ይቅርብኝ፣ እንደዛ ከሆነ ይቅርብኝ።
አዎ እንደዛ እንጂ
ብቻ ከአንደኛ ክፍል ጀምሮ ነው ከጓደኛዬ ጋር best friend ያለችኝ ማለት ነው እስካሁን ድረስ።
እስካሁን በጣም ረዥም ነው።
አዎ በጣም።
ግን የእኛ ግን እናንተ ከምትሉት ደግሞ በጣም የተለየ ነው።
እኔ ራሱ ከአንደኛ ጀምሮ መቼስ ያን ያክል intimate አትሆንም፣ ምንም ምን ታወራለህ ሲጀመር።
አዎ
ግን ልክ ከዘጠነኛ ክፍል በኋላ ያለው ነው በደንብ ቢቆጠር ከዘጠነኛ ክፍል በኋላ ያለው በቃ በጣም best friend እንባላለን።
ያው እኛ እንግዲህ አብረን ነው የምንኖረው፣ አብረን ነው የምንጠጣው፣ አብረን ነው የምንበላው፣ አብረን ነው የምንሄደው።
ስለዚህ ከእናንተ ጋር አዎ እሱ ለየት ያደርገዋል።
እኔ ካልበላው እሱ አይበላም።
ብዙ ነገሮች
አረ
ተደብቄ እበላለሁ።
አሁን እኛ ሊነጋጋ ሲል ነው የምንተኛው።
No
በፈረንጆች በቃ እንደ ፈረንጆች ነው የምንኖረው፣ እንደ ውጭ ሀገሮች ማለት ነው።
በስመ ኢትዮጵያ።
በስም ኢትዮጵያ።
እና ቀን ሲኖር ትንሽ እናርፍዳለን፣ 5 ሰዓት ምናምን እንነሳለን ከእንቅልፍ ማለት ነው።
ማታ ስራ አላችሁ?
አዎ ማታ ወይ edit እናደርጋለን ወይ live እንገባለን ቲክቶክ እንደዛ እንደዛ ማለት።
Okay።
ከዛ ጠዋት ላይ ወይ ድክም ይላል ወይ ሰርቶ የሚሰራ ሰው ይሰራል። እኔ ብዛት የምሰራው
ምግብ ምናምን የምትሰራው?
እኔ ነኝ። ከዛ ወይ እኔ ወይ ብቻዬን እበላለሁ ወይ ደግሞ እኔ ካልሰራው ማለት አይሰሩም ጾማችንን። ከዛ እሱ ሙዝ ደብቆ ይበላል።
ጾም የቤቱ ምግብ ሰሪ ወይም ሼፍ እሱ ነው።
አስቸጋሪውም የምግብ ላይ እሱ ነው።
እንዴት አይበላም ነው? ይበላል።
አይበላም።
አይበላም?
ያስቀመጥሽው መልሰሽ አታገኚውም።
እና ለምን ተገዛ? ይሄ ችግሩ ምን እንደሆነ ታውቂያለሽ? እኔ ነው ልናገር፣ ያው ካናደርከኝ ዘረግፍልሃለሁ።
እሺ
እኔ ልንገርሽ፣ ምንም ነገር ይገዛና ይረሳዋል። ገባሽ?
okay።
ይረሳዋል። ስለዚህ እኔ ከሚረሳ ብዬ እበላለሁ።
እየተባበርከው ነው ከሚረሳ ብለህ።
አዎ እኔ አይረዳኝም በዚህ በቃ
ከሴቶች ለየት የሚያደርገው ነገር ምን ይመስላል? ወንድ best friend መሆናቸው እናንተ ብቻ ሳትሆኑ ሌሎችም ወንድ best friend ኦች እና ሴት best friend ኦች የሚለያቸው
ነው። እሱን አንቺ ብትመልሽልን ቆንጆ ነው አይደል?
እሷ አንቺ ያው ሴት ስለሆንሽ።
አዎ አንቺ መልሽው እሱን።
ወደ እኔ አዙረው ማለት ነው።
አዎ አንቺ መልሽው።
አይ እኔ እንጃ፣ እኛ እንግዲህ በጣም emotional ነን ብዬ አስባለሁ ከወንዶች አንጻር ስንታይ።
Emotional በአማርኛ ትርጉም
ኧረ ተው አትፈታተነኝ እባክህ። ስንዋደድም የዛን ያክል ነው፣ ስንጠላም የዛን ያክል ነው። ከዛ ደግሞ በጣም attached ነን ብዬ አስባለሁ።
ልክ ነች።
አይ ያው በሴቶቹ ያለው ወይ አንቺ ስለ ሴትም ስለሆንሽ ያለውን ነገር እኛ ደግሞ ስለ ራሳችን ስለ ወንዶቹ ነው ልናወራ የምንችለው።
አንቺ
አንድ ብቻ ጓደኛ ቢኖርክ ወንድ ጓደኛ እና እሱ ከሌላ ጓደኛ ቢይዝ ይደብርሃል?
አዎ አዎ ለምን ይደብረኛል? በዛው ሂድ።
በዛው ሂድ ማለት ጓደኛክ
እንደፈለገ እንደፈለገ
ጓደኛክ
ስልሽ የሆነ ቅራኔ አይመጣም። ምክንያቱም አንድ ሰው እንደዚህ አይነት ነገር ሊያስብ የሚችለው ምንድን ነው፣ እዚህ ጋር ከእሱ ጋር የምታደርጊያቸውን ከዚህ በፊት የምታሳልፊያቸውን ነገሮች አብረሽ ማውራት ሊሆን ይችላል። አብሮ የሆነ ቦታ መሄድ ወይ ደግሞ የምታደርጊያቸው ነገሮች አሉ። ያ ነገር እየቀየረ በምታወሪው አወራርሽ፣ reaction ኦችሽ ምናምን ከዛ በፊት ለወጥ ያለብሽ ሲሆን፣ ከዛ ሰው ጋር አብዛኛውን ትኩረት ወደዛ አድርገሽ ሲሆን፣ ይሄ ነገር የሆነ እንዴት ነው፣ ምን ሆኖ ነው፣ ደብሮ የሆነ ወይስ ሌላ ሰው ስላገኘ ነው፣ እንደዚያ feeling ሊያመጣብን ይችላል። ግን ይሄን ነገር ምንድነው
እናንተ ላይ ይፈጥርባችኋል።
ምንም የለም። Still ም አብዛኛው እንዲህ ጓደኞች ብለን የምንሄድበትን ቦታም የለም የምናደርገው። ምክንያቱም አንድ ቤት ውስጥ አንድ ላይ ነን። የምንፈልጋቸው በቃ አንድ ላይ በስርዓት በትክክለኛው መንገድ አብረን እንሄዳለን የምንላቸው ወንድሞቻችን አብረን ስላለን የትም ስንሄድ አብረን ነው የምንሄደው። እንዳልኩሽ ከስንት አንዴ በሳምንት ውስጥ ለአንድ ሰዓት ተለያይተን ብንሄድ ምናምን ነው እንጂ ከዛ ነው የተለየ ልዩነት የለንም።
የእኛ ደግሞ guest ስንጠራ ወይ ሰው ደግሞ ወደ ራሳችን ህይወት ስንጠራ በፊት አብሮን አድጎ በፊት በቃ እኛ አንዴ አሁን ጃኒ መጣ፣ ከዛ እኔ መጣው፣ ቅዱስ ማን ነው አማኒ መጣ፣ ከዛ ቅዱስ፣ ከዛ ጸጋም በፊትም እኔም እያለሁም ከጃኒ ጋር ይሰራ ነበር።
የሚያመሳስላችሁ ነው።
አብርሽ።
አብርሽ።
አሁን ስንት ናችሁ ማለት ነው?
አምስት ነና አምስት።
አምስት። ቡቻ ምንድን ነው የሚያናድድክ ከአማኒ?
አይ አማኒ የሚያናድ ባህሪ የለውም። ክርስቶስን ማርያም የሚያናድ ባህሪ የለውም ስልሽ እኔ አይደለም፣ አይ አይደለም፣
እውነት አሁን አንተ ባህሪህን እንዳይናገርብክ ነው የሚያናድባ።
ቢናገርም እናገራለሁ፣ ባይናገርም አልናገርም።
አይደለም፣ አይ የኔ እኮ ባህሪ ላናድ ይችላል። እኔ አላውቅም፣ ግን የአማኒ ለመሰለሽ ታምሜ የሚረዳኝ እሱ ነው። ታምሜ ማለት የሆነ ነገር ስፈልግ አማኒ እንደዚህ አድርግልኝ ስለው እምቢ አይልም። ገባሽ? አይደብረውም። እና በቃ የሆነ ነገር የታክሲ ምናምን የሆነ ነገር ብር ስፈልግ እሱ ነው ካለው ጠይቀዋለሁ። እና የሚሰጠኝም ምንም የሚለውም እሱ ነው። ብዙ የሚያናድ ነገር የለውም። እርስ በርስ ምናልባት ለትንሽ ነገር እንትን እንባባለን እንጂ እሱ normal ነው።
ትጋጫላችሁ።
ያለ ነው እሱ።
ግን የሚያናድ እንደዚህ የምር የሚያናድ ነገር የለኝም።
አይ እሱማ
ብቻ still ለመናገር ይሄን ያህል የሚባል ነገር የለውም። የሚያናደው ምንድነው፣ አንዳንዴ እያወቀው ነገሮችን ያነኛን ነገሮች ያውቃቸዋል፣ ግን ስትዩ አይገባውም፣ አይረዳሽም። በዛ time ላይ አይረዳሽም እና የሆነ time ላይ ካለቀ ወይ ደግሞ ተናደሽበት ምናምን ካበቃ በኋላ
ይሄ ነበር እንዴ ምናምን።
ፋራን እያልክኝ ነው እንዲህ? አንተ እዚሁ።
ያው ይሄ የምልሽ ያው ውስጡ የዋህ ነው።
ፋራ ነው እያልከኝ ነው እሱ።
ለማንም ቢሆን ፊት ለፊት ነው። ምንም ነገር ይሁንበት ምንም፣ አሁን እኔ የሆነ ነገር ቢሆን ይይዘዋለሁ በውስጤ፣ አልናገርም። ብዙም ከሰው ጋር እንትን ስለማልል አላወጣም ያን ነገር። እሱ ግን ምንም ነገር ሆነ ምንም ፊት ለፊት ዘርጠጥ ነው።
ምን ላድርግ ምን ላድርግ
ወደ ቡቡ።
ሆደ ቡቡ ሆዱ ቲማቲም ነው።
አልይዝም።
እና እሱ ቢያስተካክለው ብለህ የምታስበው ባህሪ ነው አንተ?
እዛ ጋር ያለውን ነገር በቃ እንዳልኩሽ ገብቶት ያ ነገር ግን አንቺ ተናደሽበት ከጨረሽ ወይ ፋይሉ ካለቀ ከዘጋሹ ሌላ point ላይ ሌላ እንትን ነጥቦች ላይ ስትገቢ እዴ ነው እንዴ አዎ እኮ ምናምን ብሎ ይመጣ ያኛው ባህሪ ብቻ ነው እንጂ ሌላ እንደዚህ የሚያናድ ባህሪ እንኳን የለውም። የሆነ እንደዚህ አይነት ነገር ይደብረኛል።
ምንም አይመስል ምን መጣላት
ከሰው ጋር አብሬ የምኖረው ሰው ጋር ምናምን ነገር መጣላት ማለት ነው።
እንደውም ችሎኛል።
እላፊ ከመጣብኝ እንትን ላለሁ፣ ግን አብሬ ከምኖረው ሰው ጋር ወደ እስከ ረጅም ዓመት ብዙ ነገር ከዛ ጋር ለውጥ አገኛለሁ ወይ አብሬ የምኖረው ሰው ነው ብዬ ካሰብኩኝ ምንም ብናደድ ምንም ብል ቢያንስ የሆነ ነገር አድርጌ እንትን እለዋለሁ እንጂ እላፊ አልሄድም። ሲመጡብኝ ያንን ነገር ለማረጋጋት ያንን ባህሪ የሆነ እንትን ላሳይ እችላለሁ እንጂ እንደዚህ detail አልገባበትም። የዛኔ ግን ያው ሊለኝ ነበር ሀሳቡ፣ ግን ያው ትንሽ
ቀመስ አልተመታክም?
ሳትኩት።
ይዞኝ የሆነ እንትን አለ መቧጨር እንደዚህ ይዞኝ እንዳይመታኝ እኔ ደግሞ ለምን በቃ አልቻልኩም። እሱም እንደዛው ግን በቃ የሆነ ሲላላ በዛ ጥፍሩም አልተቆረጠም መሰለኝ የዛ time ላይ የሆነች እንትን ነገር የሆነ
ኧረ ተው አንተ አዋረድከኝ። እንደ ወንድ ሰንዝሮ አላትልም። ሰንዝሮ ወይ ሳተኝ ይባላል።
አይ አያያዙ
ቧጨረኝ ከታርጉት ይሄንን ቧጨረኝ ነው። እንዲህ አዋረድከኝ እኮ ወይኔ።
ተደባድባችሁ መልሳችሁ ነገሩን ትፈቱትና በቃ
አይ እዛው ጋር ነው
ኧረ እዛው ነው የታረቅነው።
እዛው።
የፈታ ነው።
በጣም ደስ የሚል ጓደኝነት ነው ያላችሁና ምናልባት እናንተ የሆነ አንድ የምታስተላልፉት መልእክት ሊኖር ይችላል ብዬ ስላሰብኩኝ ነው። ጓደኝነትን ለማቆየት መስዋዕትነት መክፈል አለብን ብላችሁ ታስባላችሁ?
አዎ እሱ በጣም እንዴ
ግድ ነው ግድ ነው።
እኔ አላስብም።
እንዴት! ኧረ እኛ ጋር በጣም ግድ ነው።
አይደለም አላስብም ስለ እኔ በጣም የምወዳት ጓደኛ አለችኝ እጅግ በጣም፣ ግን እሷን እኔ ይዣት አይደለም ያለችው ከኔ ጋራ like በቃ በጣም free ነን። Sacrifice ማድረግ ስልክ አለ አይደል? ቆይ እስቲ ላቆየው ይሄንን ሰው ከኔ ጋራ በቃ ግዴታ ማቆየት አለብኝ ጓደኝነቱን ለመጠበቅ ነው። መስዋዕትነት መክፈል አለብን ወይ ያልኳችሁ እንጂ በዛ ውስጥማ በጣም ብዙ መስዋዕትነት ልንከፍል እንችላለን። ለምሳሌ ቅድም አንተ ታመሜ ምናምን ያልከው እንደሱ አይነት መስዋዕትነት በደንብ
እሱ እንዳለው ነው። ግን አሁን እንዳልሽውም ደግሞ በጣም የኛ በጣም ያስፈልግ።
በደንብ አለ።
እውነት።
አዎ አዎ፣ እሱ በጣም የኛ ጓደኝነት በጣም መቻቻል አለብን።
እሺ ንገሩኝ እስቲ።
ለምን መሰለሽ የኛ ጓደኝነት ጓደኝነት ብቻ አይደለም፣ የስራም እንትን ገባሽ? ብዙ አላማ አለን።
Okay
ሁላችንም ህልም አለን። ወደፊት ማድረግ የምንፈልገው ነገሮች እንዳለ ገባሽ? ያንን ደግሞ ለማሳካት በጣም ሰውነት ያስጠይቀናልም መቻቻልም ምንም ምንም አለብን እና አንዱ ቢበሳጭ አንድ ሳምንት ምናምን ይረጋጋ፣ ምንም አንሎ ገባሽ?
okay
ግን ያኛውን ሰውዬ ማጣት አንፈልግም። የምንችለውን አቅም እንትን እንላለን። በቃ እንደዛ አለ እሺ፣ እኛም ወደ ራሳችን ከዛ ቀስ እያለ እናመጣዋለን። ገባሽ? ራሱ ይመጣል።
ለሁላችንም ያው እስካሁን ድረስ አብረን የሚሆንበትን ምክንያት ለአንዱ አንዱ ዓላማ ያስፈልገናል። እስቲ ለስራችን ቡቻ ያስፈልገኛል፣ እኔ ያስፈልገዋለሁ፣ ጃን ያስፈልገናል፣ አብርሽ ያስፈልገናል፣ ቅዱስ ጸጋ ያስፈልጉናል። ይሄ የሆነበት ምክንያት ምንድነው? የምንሰራቸው ስራዎች እና ዓላማችን ትልቅ ግብ የያዘ ትልቅ ዓላማ ያላቸው ስለሆነ ለዛ ዓላማዎች ደግሞ እያንዳንዶቻችን የራሳችን ተዋጽኦ የምናደርገው ነገሮች አሉ። ያ ያ ስላለ እኔ ቡቻን ባጣው የሚጎዳኝ የሚጎልብኝ ነገር አለ። ስለዚህ ምንም ቢያደርግ ምንም ቢያጠፋ ምንም ቢያደርግ ያንን ነገር ችዬ ራሱ ተመልሶ ተረጋግቶ እስኪመለስ ድረስ ምንም አይል time ቢሆን የመጠበቅ እንትን አለኝ። ከውስጤ ቆርጬ ላስወጣው አልችልም። የማያስፈልገኝ ወደፊት ቢሆን ኖሮ እስካሁን ድረስ የያዘው family አይኖርም ነበር። ግን የያዘው family አብርሽ ያስፈልገናል፣ ቡቻ ያስፈልገናል፣ ቅዱስ ጸጋ፣ ጃኒ፣ አሚቲ፣ አማኒ እናስፈልጋለን ሁሉ ውስጥ።
አቆላመጥክ ራስህን አቆላመጥክ
ያው አብዛኛው ጊዜ አሚቲ
እኔም እየታዘብኩት ነበር። አሚቲ ምናምን ብሎ ራሱን ያቆላምጣል እንዴ ምናምን እያልኩ
እንዴ? አማን አይልም።
ያው አብዛኛው አሚቲ dancer ስለሚያውቁ ነው እንደዛ ራሱ
አማኒም ራሱ አቆላምጠን እኮ ነው። ከአማኑኤል አማኒ አለ።
አሚቲ ያደረገው።
አማኑኤል ነው ያለው፣ ችግር የለውም።
ከዛስ
አሁን አሚቴ አለ።
በቃ ቆርጬ ያለው
ሌላስ?
እሺ
እና ሁላችንም የያዘው family እንደው አብዛኛው ሰው ያውቀዋል፣ ያው ታውቁታላችሁ።
ነው
የያዘው family ውስጥ ሁላችንም እዛ ጋር ያለነው ሰዎች እናስፈልገዋለን። ከያዘው family አንድ ሰው ወጣ ማለት የያዘው family team ያ group ድምቀቱ ይጠፋል። የሚጎሉ ነገር አለው። ከአንድ እስከ 10 ውስጥ ሁለት ከሌለች አንድ ሶስት ብለን መጥራት አንችልም።
yes
እንደዛ እንደሆነ ሁሉ ቡቻም እኔም ሌሎቹም ለኛ እርስ በርስ እናስፈልጋለን። እንደዛ እስከሆነ ድረስ ምንም አይነት መስዋዕት መክፈል ካለብን እንከፍላለን። እያደረግነውም ነው ሁላችን።
እርስ በርስ የተሻለ ሰው ለመሆን ወይም ራሳችሁን ለማሳደግ ምን ያክል ትደጋገፋላችሁ?
ተቃቅፈን
ተያይዛችሁ?
ተያይዘን
ያው እንደዛ ነው። ያው ቃላቱ እንደዛ ነው። ያው ተቃቅፈን ነው ስለምናወራው የሆነ ምክንያቱም አሁን ብቻ መድረስ ያለበት ቦታ አለ። እዛ ላይ ለመድረስ የሚከብዱት ነገሮች challenge ኦች ካሉት ያን ነገር እንዲያልፍ እያንዳንዳችን ማድረግ ያለብን ነገሮች እናደርጋለን። ግዴታችን ነው። እሱ እንዲደርስ ስለምንፈልግ ማለት ነው። የእሱ ብቻ ዓላማ ሳይሆን እሱ እዛ ግብ ላይ ደርሶ የማየት ዓላማው እኛም ፍላጎቱ ስላለን ማለት ነው። እሱም ቢሆን የእኔም ዓላማ ካለ ያ ላይ ለመድረስ የሚያስፈልገኝ ነገር እኔ ማላውቀው ነገር ሊኖር ይችላል። ማላውቀው ነገር እሱ ሊኖር ይችላል። ያን ነገር ለእኔ እንዳውቅ ያደርገኛል። እኔም እንደዛ አድርገዋለሁ። ሁላችንም ለምንፈልጋቸው ዓላማዎች እኔ እዚህ ቦታ መድረስ ዓላማ አለኝ። ያ ቦታ ላይ ለመድረስ ምን አይነት challenge ኦች፣ ምን አይነት ነገሮች ምን ማድረግ አለብኝ የሚለውን ነገሮች ባውቃቸውም ማድረግ የሚከብደኝ ነገር ከሆነ ያግዙኛል። እንደዚህ ለምን እንዴት ነው የማደርገው? እንዴት ነው ይሄን ነገር ላደርግ የምችለው? እንዴት ነው እዛ ቦታ ላይ በምን አይነት መንገድ ነው መሄድ የምችለው የሚለውን ነገሮች እሱም ያግዘኛል፣ ሌሎቹም ወንድሞቻችን ያግዙናል። በእንደዚህ አይነት መልኩ እንፈተዋለን።
እዚህ ጋር ሌላኛው ይሄም ተመሳሳይ ነገር ነው፣ ግን ምንድነው የራሱ የሆነ ሰው private የሚለው ነገር አለው። ለምሳሌ ወደፊት የሆነች ሴት ብትወድ አንተ ቡቻ ቢወድ
አማኒ ቢወድብኝ እኔም አይ መልሽ አይ ወዳለሁ እኮ እሱ ቢወድ እኔ እንዴት እንደምሟሟት ላሳይሽ እኮ
አትወድም እና ነው እንዴ? እሺ እሺ እሺ። አማኒ አንድ ሴት ቢወድ አንተ እንዴት ነው እስቲ የምትሟሟተው? አሳየኝ።
በዚህ ጋር ዳዲ እያልኩ ላሳይሽ ብቻ እሱ ያቺን ልጅ ብቻ እሱ በጣም ተመችታኛለች ካለ መጀመሪያ የእሱን ጥረት ነው የምናየው።
ለማስገኘት ያቺን ልጅ።
ለምን በኋላ እኔን ብትወደኝስ?
እሺ
የእሱን ጥረት እናያና እጄ አማኒት ተመችተሽኛል ብሏል፣ ስለዚህ ነይ ብዬ ስቤ ጎትቼ ነይ አዋሪው እንደዛ ቀጥታ ነው።
ጎትተህ
እኔ ሲጀምር እንደዚህ እጅ ምናምን ነው ቀጥታ ነው እጅ የምነግራት በግልጽ።
በግልጽ
ምንም ነገር ቢሆን ፊት ለፊት ማድረግ ይቀለዋል። በቃ ግልጽ ስለሆነ ውስጥ ምንም ነገር እንትን እኔ ግን እንደዚህ አይነት ነገሮች እፈራለሁ። የማላውቀውን ሰው ሄዶ እንትን ማለት ምናምን ነገር ስላለ ቢለኝ ያለውን ነገር እሞክራለሁ። ድንገት ያችን ልጅ ማቃት አይነት ነገር ከሆነ በደንብ አድርጌ በቃ ከእሱ ጋር እስክትሆን ድረስ በምችለው አቅም እሄዳለሁ። ግን ማላቃት ከሆነ ግን ትንሽ ይከብደኛል። በምችለው መንገድ ወይ ደግሞ አብሮኝ ካሉት ጋር ምናምን ነገር ለእነሱ ነግሬ አዋርቼ ምናምን በዛ መልክ ወይ ደግሞ እሷን በሚያውቋት ሰው ምናምን አድርጌ ላግዘው እችላለሁ እንጂ ቀጥታ ራሴ ሄዶ የማድረጉ እንትን ግን የለኝም።
ግን የእናንተን ጓደኝነት ከሌሎች ጓደኝነቶች ለየት የሚያደርገው ነገር ወይም በጣም በቃ የተለየ quality ያለው የምትሉት ነገር ምንድን ነው? ቡቻ ትመልስልኝ። አትየው አማኒ አትዙኝ
ችግር የለውም። ኧረ መልስሻለሁ።
ሊል እኮ
Quality የኛ quality ም እንዴት እንደሆነ ታውቂያለሽ?
እኮ አዎ።
ስለ አማኒ መጥፎ ነገር ብሰማ ይደብረኛል። አያውቋቸውም። ለምን እኛ እንተዋወቃለን። ስንት
ያው አንዱ ለአንዱ የሆነ ነገር ሲባል ማንም ደስ አይለውም።
ደስ አይለንም። በተለይ አዲስ መጥቶ አንድ 2 ቀን 3 ቀን አይቶን እንደዚህ ሲገምት
ጓደኛህን መጥቶ ቢያማልክ እንደማለት ነው አይደል?
እንዲህ ዝም አንተ ተው እንደዚህ ብዬ ላስረዳው እችላለሁ። ግን ኧረ ምናምን ካለ ጠጣ።
በሚገባው መንገድ ታስረዳዋለህ።
አዎ
ተጠጠለ አንተ
እና እንደዛ ነው የኛ quality። እርስ በርሳችን በጣም እንደጋገፋለን።
ምንም ቢሆን ያ ሰው ራሱ የሆነ ነገር ላይ ቢገኝበት በቃ ራሱን ችሎ ዝም ብሎ ይቀመጣል። ያ ሰው ደግሞ አብሮ ሆኖ ካልተገኘ ያ ሰው ደግሞ ያን ነገር እዛ ነገር ውስጥ እነኛ ልጆች ለማስወጣት ይጥራል እንጂ ኦ እኔ አልተገኘውም ብሎ የሆነ ደስታ እንደማክበር ምናምን በቃ እኔ በቃ እንደዚህ ለዛ ሰው እንትን ልሁን ማለት የሚለው ነገር የለም። የሆነ ሰው ካለ ያንን ሰው ማንም ሰው ጋር ልዩነት እንዳይኖረን አንድ ለማድረግ ነው የምንጥረው እንጂ ማይሆን ነገሮች ገብቶብን እንዲበታትኑን ምን እንዲሉን አናደርግም።
ስለዚህ ደከም ያለውን ማበርታት ነው ወይም የተሳሳተውን ደግሞ ስህተቱን እንዲያርም እንጂ እናንተ ገለልተኛ አታረጉትም ነው።
አዎ ኧረ አናደርግም በጭራሽ።
አንድንም ያቆየን ሌሎቻችሁም ትምህርት ከኛ ልትወስዱ የምትችሉት ምንድን ነው? ሁላችንም እስካሁን ድረስ እኛ ያለነው እንደ ሁላችንም የተለያየ ባህሪ ነው ያለን። ሁላችንም የየራሳችን አንድ አይነት ባህሪ ያልሆኑ ነገሮች ብዙ አሉ።
እውነት ነው።
እነኛ ነገሮች በምንድን ነው? አንደኛ አላማችን ተመሳሳይ መሆን አለበት። የምንሰራው ነገር አላማችን አንድ አይነት እስከሆነ ድረስ ስለነበረ ምንም ነገር ቢፈጠር እናወራለን። አንድ በጣም ማውራት በደንብ እንጂ የሆነ ሰው ጋር የሆነ ነገር ከያዘ ማያወራው ከሆነ እኔ ካለ ማላወራው እሱ ማያወራው የተለያየ ሰው ሁላችን በውስጣችን የምንይዝ ከሆነ ያ ነገር የሆነ የሚመጣው ነገር ላይ እንኳን አንድ ማሽ ሆነ ልንሰራ አንችልም። እንደዛ ስለሆነ በደንብ ማውራት ያስፈልጋል። የሆነ ሰው ላይ የሆነ ነገር ካያችሁ ያን ሰው እንዲህ ነው ብላችሁ አቅርባችሁ ካልያዛችሁት በስተቀር ኦ ይሄ ልጅ እንደዚህ ነው እኮ ብላችሁ እዚህ ጋር አግልላችሁ እዚህ ጋር ቡድን መስርታችሁ ያን ሰው እንትን የምትሉት ከሆነ ያ ሰው ጭራሽ ያን ነገር ክፍተቱን እያሰፋው እንጂ የሚሄደው ምንም የሚያቀርብበት ነገር አይኖርም።
አዎ ትክክል።
ያው ማውራት ምንም ነገር ሊፈታ ይችላል።
እውነት ነው። ገጠመኝ አለ?
ገጠመኝ አለን እንዴ? ፊት ለፊቴ ሰው ተቀምጦ ጃኒና አንድ ሰው ነበረና ከዛ እሱ ለካ በመስታወቱ እንደዚህ እያለ ነው ማለት ነው። እኔ መስሎኝ ተበልቻለሁ። ስንት መሰለሽ እንደሱ ምን ነበር እግዚአብሔር በጣም በቃ ያስቸገረኝ ነገር ቢሆን እሱ ነው።
ታዋቂ መሆን እንግዲህ ችግሩ ይሄ ነው።
አዎ በቃ የሆነ ሰው ቀድሞ ሰላም ሲል እኔን ይመስለኛል ታውቂያለሽ፣ ግን ሌላ ሰው ነው።
እሺ አማኒ
እስቲ ያው ስላስለመዱን ነው እኮ አብዛኛው ቦታ ስትሄጂ ቡቻ ምናምን የሆነ እንደውም ደግሞ አንዳንዴም ደግሞ ምንም famous ባትሆኝ ምንም ታዋቂ ባትሆኝ ምንም የሆነ ሰው ሰላም ሲል አንቺን ይመስልሻል።
ሰላም ማለት
ዝም ካልሽ ድንገት እኔን ከሆነ ይሄ ልጅ ይኮራል እንዴ ምንድን ነው የሆነ
ይግባ
እንዳይባል
አለበት ስለሚባል ያው አንዳንዴ ደግሞ ባህሪ ሰላም ሲባል ሰላም ነው ምናምን ነገር
እኔማ ኖር ነው የምለው እኮ እንደዚህ ኖር ብድግ ብዬ ኖር እንደምለው የለም ግን ራሴው በላው አጎሬ።
ግን ጣት አይዞን አይዞን።
እና ያን ባህሪ ስለምፈራ እኔ አብዛኛውን ጊዜ still አሁን ላይ እንደውም እሻላለሁ በደንብ እንትን ወደ social media በደንብ ስገባበት ባህሪ ትንሽ ተቀይሯል።
ሰላም ማለት sociable ሆንክ
እሱማ ኮስተር ብሎ ሰላም ይላል። ሰላም ነው ኮስተር ብሎ ማለት ነው።
እኔ ያው ባህሪ ነው ከበፊቱም በቃ ኮስታራ፣ ያው father ኮስታራ ነውና ኮስታራ ነገር ነኝ።
ከሱ ነው።
የሆነ ከበፊቱም የሆነ እንደዚህ ተጨማልቀን ወይ ደግሞ ተጨማልቀን ስትሉ በሌላ ነገር እንዳትወስዱት
አንተ እኔ የሰደበኝ
እንዴት እንዳየቅ
እንደዚህ ነው።
እኔ በቃ እና እግዚአብሔር እኔ ከአንድ ከቅዱስ ጋር አትጠሪኝም።
ከአማኒ ጋር ከቅዱስ ጋር ጠሪ
ወይኔ
ኮስተር ያለ የሆነ በቃ እንደዛ የሆነ ኮስታራ ፊት አሳይቶ ስላሳደገ ፈገግ ማለት አልችልም።
ደስ ይላል።
የሆነ እፈራለሁ።
ሁላችሁንም በቃ ሙሉ team ኡን ያው ዛሬ እናንተን ጠራሁኝ አማኒን እና ቡቻን ጠራሁኝ እንጂ ሁሉንም ጃኒንም ቅዱስንም አብርሽንም ሁሉንም በጣም ነው መወዳችሁ፣ በጣም ነው ማከብራችሁ።
እኛ ብንመጣ አዎ እነሱ በእኛ ቦታ እነሱ አሉ። አዎ
ጓደኝነታችሁ በጣም ነው ደስ የሚለው።
20:30 ላይ ስለጋበዝሽን እና በኢቢኤስ ስም በጣም በጣም እናመሰግነው እኛን ስለጋበዝሽን።
20:30ዎች እንግዲህ ያደረግነው ቆይታ ይህንን ይመስል ነበር። በጣም ቆንጆ ቆይታ እንደነበረን አልጠራጠርም። በቀጣይ በሌላ ርዕስ ከሌሎች እንግዶች ጋር እንመጣለን። መልካም ጊዜ።
20:30ን ስትከታተሉ ቆያችሁ። አሪፍ ጊዜ እንዳሳለፋችሁ ተስፋ እናደርጋለን። አሁን ልንለያየ ነው።
ልንለያይ ነው በሚያሳዝን ሁኔታ።
አዎ።
ያው ባያልቅ የሚያሰኝ ቆንጆ ቆንጆ ፕሮግራሞች ነበር የተላለፉት።
አዎ፣ እንግዲህ ሳምንት ደግሞ እንደዚሁ የምትወዷቸውን የምትዝናኑባቸውን ፕሮግራሞች ይዘን እንመጣለን። ለዛሬ አብረናቸው የነበር ነው
እኔ ትራስ አጽዋና ጌታውን አሰፋ ነበርን።
አዎ፣ ሳምንት እንገናኝ።
እስከዛው ቻው።
ደህና ሁኑልን።